ሰላም ጤና ስጥልኝ። በመላው ዓለም ላይ የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም በደስታ በፍቅር አደረሳችሁ እያልን ከዚህ ከኢትዮጵያ ኔትወርክ ቴሌቪዥን ENT ዋሽንግተን ዲሲ የበዓል ፕሮግራም ከተልሚድ የህፃናት የስነ ጥበባት ቡድን ጋር በመተባበር ይዘንላችሁ ቀርበናል። ይህንን ልዩ ዝግጅት እንድትከታተሉ እየጋበዝን እነዚህ ህፃናቶች እዚህ አሜሪካን ሀገር ተወልደው አማርኛና ግዕዝ ለምደው በልዩ ሁኔታ ያቀረቡትን ዝግጅት እንድትከታተሉላቸው እንጋብዛለን። እሱን አይተን እንመለስ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ልዩ የበዓል የመንፈሳዊ ጥያቄና መልስ ውድድር ፕሮግራማችን ነው። ፕሮግራማችንን ከመጀመራችን በፊት ተወዳዳሪዎች ራሳቸውን እንዲያስተዋውቁ ጋብዛለሁ። ከማን እንጀምር?
ስሜ ናታን ታምራት ይባላል። ሁለተኛ ክፍል ውስጥ ነኝ እና 7 ዓመቴ ነው።
ስሜ አርሴማ ኤልያስ አበበ ይባላል። 8 ዓመቴ ነው። ሁለተኛ ክፍል ውስጥ ነኝ እና የምሄድበት ቤተክርስቲያን ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው።
ስሜ ሶፎንያስ አዳሙ ይባላል። አራተኛ ክፍል ነኝ። 9 ዓመቴ ነው። 15 ሰዓት በኋላ 10 ይሆነኛል።
ስሜ ራኬት ታምራት ይባላል። 12 ዓመቴ ነኝ እና ስድስተኛ ክፍል ተማሪ ነኝ። የምሄደው ቤተክርስቲያን ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ነው።
ስሜ ዳግም ኤልያስ አበበ ነው። አራተኛ ክፍል ነኝ። 9 ዓመቴ ነው። የምሄድበት ቤተክርስቲያን ቅዱስ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ነው።
ስሜ ዳዊት ኤልያስ አበበ ይባላል። ሰባተኛ ክፍል ነኝ እና 12 ዓመቴ ነው።
ሁላችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾች እነዚህ ታዳጊዎች አሜሪካን ሀገር ተወልደው እያደጉ ያሉ ልጆች ናቸው። ነገር ግን ለቋንቋቸው፣ ለሃይማኖታቸው እንዲሁም ለባህላቸው ደግሞ ልዩ ስሜት ያላቸው ጎበዝ ጎበዝ ልጆች ናቸው። ለሌሎች ልጆችም ምሳሌና አርአያ የሚሆኑ ናቸው። እንግዲህ የበለጠ እንድትተጉ እግዚአብሔር ደግሞ በቤቱ እንዲያጸናችሁ እመኛለሁ። ወደ ውድድራችን እንሄዳለን። ውድድሩን የምናደርገው በሁለት ምድብ ይሆናል። በእኔ በቀኝ ያሉት ምድብ አንድ ይሆናሉ። በእኔ በግራ በኩል ደግሞ ሶስቱ ተወዳዳሪዎች ምድብ ሁለትን ወክለው የሚወዳደሩ ይሆናሉ። እያንዳንዱ ተወዳዳሪ አምስት አምስት ጥያቄ ይኖረዋል። እያንዳንዱ ምድብ ማለት ነው። በምድብ ውስጥ ያለ ተወዳዳሪ እርስ በርስ ተወያይቶ ተመካክሮ የመጨረሻውን አንድ መልስ ይሰጣል ማለት ነው። ምድቡን ወክሎ ጥያቄዎቹን ለመመለስ የአንድ ደቂቃ ጊዜ ይኖራቸዋል ማለት ነው። ወደ ጥያቄያችን እንሄዳለን። ከምድብ አንድ እንጀምራለን። ዝግጁ?
አዎ፣ ዝግጁ ነኝ።
እሺ። እሺ፣ የመጀመሪያው ጥያቄ ለምድብ አንድ፣ ቅዱስ ያሬድ የዐቢይ ጾም ስምንቱን ሰንበታት ስያሜ እንደሰጣቸው ቅድስት ቤተክርስቲያን አስተምራናለች። የእነዚህ የስምንቱ ሰንበታት ስያሜ ምን ምን ይባላል? ጥያቄው እንዲደገም ከፈለጋችሁ ይደገም ማለት ይቻላል።
ማውራት እንችላለን። መነጋገር እንችላለን።
አዎ፣ እርስ በርስ ተመካክራችሁ መመለስ ይቻላል፣ ግን ደቂቃችሁ እንዳይሄድባችሁ።
እናውቀዋለን።
እሺ።
ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ገብርኄር፣ ደብረ ዘይት፣ ኒቆዲሞስ፣ ሆሳዕና።
እሺ፣ በትክክል ተመልሷል። አንድ ተአዛባች እንጂ እንደውም በቅደም ተከተል ነው እስከተወሰነ ጊዜ የሄደችው። በጣም ጎበዝ፣ በትክክል ተመልሷል። ለምድብ ሁለት የመጀመሪያ ጥያቄ የሚሆነው በዐቢይ ጾም ስምንተኛው ሳምንት ሆሳዕና ነው አይደል? ሆሳዕና ማለት ምን ማለት ነው? አያይዛችሁ ደግሞ በሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት ዕለት ነው? መመካከር ትችላላችሁ። እሺ።
ሆሳዕና ማለት መድኃኒት ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ሰዎች እና ድንጋዮች ሆሳዕና በአርያም እያሉ እየዘመሩ ነው።
እሺ፣ ማጠናከር ይቻላል። ተጨማሪ ሀሳብ ካላችሁ እናንተ።
ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበት ቀን ነው። ልጆች ደግሞ እየዘመሩ ነበር። ግን አይሁድ ዝም በሉ ሲሏቸው ድንጋዮች መዝሙር መዘመር ጀመሩ።
እሺ፣ በትክክል ተመልሷል። ለምድብ አንድ ሁለተኛ ጥያቄ፣ አሁን ሆሳናን ስላነሳን በዛው ከሆሳና ሳንወጣ የሆሳናን የዕለቱን ምስባክ በዜማ አሰሙ ነው። ከፈለጋችሁ ሶስታችሁ ማለት ትችላላችሁ። ከፈለጋችሁ ተመካክራችሁ አንድ መምረጥ ትችላላችሁ።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
በጣም ልዩ ነው በእውነት። እንግዲህ ቆንጆ አድርጎ ነው ዜማውን ያሰማን አይደለም?
አዎ።
እንግዲህ የመላእክትን ጣዕመ ዜማ ያሰማልን፣ እግዚአብሔር ይስጥልን። እሺ፣ ለምድብ ሁለት ሁለተኛው ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን ከመስቀል አውርደው የገነዙት ማንና ማን ናቸው?
ዮሴፍና ኒቆዲሞስ።
ሳይወያዩ ነው ቶሎ በፍጥነት የመለሱት። በትክክል ተመልሷል። ሶስተኛውን ጥያቄ፣ ወደ ሶስተኛ ጥያቄ እንሄዳለን። ሶስተኛው ጥያቄ ለምድብ አንድ የሚሆነው ጌታችንን አሳልፎ የሰጠው ማን ነው? በስንት ብርስ ሸጠው?
ጌታችን መድኃኒታችን ኢየሱስ ክርስቶስ የሸጠው የአስቆሮቱ ይሁዳ ነው እና በ30 ዲናር።
በትክክል ተመልሷል። እግዚአብሔር ይስጥልን። እሺ፣ ለምድብ ሁለት ሶስተኛው ጥያቄ በመጽሐፍ ቅዱስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው፣ ወደ ውጪም ወጥቶ መራራ ለቅሶን አለቀሰ ይላል። ይህ ሐዋርያ ማን ነው? እሺ።
ጴጥሮስ።
ድምፅሽ አይሰማም።
ጴጥሮስ።
ትስማማላችሁ? እሺ፣ በትክክል ተመልሷል። ወደ ሌላ ጥያቄ ከመሻገራችን በፊት አሁን ምድብ አንድ ያነሱት የመለሱት መልስ ነበረ። ጌታን አሳልፎ የሰጠው ማን ነው? የሸጠው ይሁዳ ብለው ነበረ። እናንተ ደግሞ አሁን ጌታን የካደው ሶስት ጊዜ ማን ነው አላችሁ?
ቅዱስ ጴጥሮስ።
ቅዱስ ጴጥሮስ አይደለ? ስለዚህ ሁለቱም ጌታን ክደዋል አይደለ? የሚያመሳስላቸው ነገር ልዩነታቸውስ ምንድን ነው? ይሄ ከ point ነጥብ የሚያዝለት ጥያቄ አይደለም፣ እንድትሞክሩት ያህል ነው። ልዩነታቸው ምንድን ነው? ሁለቱም ጌታን ክደዋል፣ ግን ምንድን ነው የሚያለያያቸው?
ልዩነታቸው ቅዱስ ጴጥሮስ ስህተቱን አውቆ ይቅርታ ጠየቀ እግዚአብሔር፣ ግን የአስቆሮቱ ይሁዳ ይቅርታ አልጠየቀም።
ስለዚህ ቅዱስ ጴጥሮስ ወደ ንስሐ ቀርቧል ነው። ይሁዳ ንስሐ አልገባም። እሺ፣ በትክክል ተመልሷል። ነጥብ የሚያስገኝ አይደለም፣ እንዲሁ ስላነሳ ነው፣ በዛው እንድንወያይ ያህል ነው። ምድብ አንድ ወደ እናንተ ተመልሻለሁ። አራተኛው ጥያቄ ላይ ደርሰናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል በአምስት ችንካሮች ተቸንክሯል። እነዚህ አምስት ችንካሮች ወይም አምስቱ ቅንዋተ መስቀል ምን ምን ይባላሉ? እሺ፣ ደቂቃችሁ እንዳይሄድባችሁ የምታውቁትን ያህል መሞከር ይቻላል።
እሺ፣ እኛ የምናስታውሰው አዶር፣ ሳላዶር፣ ዳናት፣ አዴራ።
እሺ፣ ማስተካከያ የሚሰጥ አለ? አንድ ስህተት አለው። አንደኛው ደግሞ የፊደል ግድፈት አለው። መጀመሪያው አዶር ሳይሆን ሳዶር፣ ሳዶር፣ አላዶር፣ ሮዳስ፣ ዳናት እና አዴራ። ስለዚህ ግማሽ ነጥብ ታገኛላችሁ ማለት ነው።
እሺ።
ግማሽ ነጥብ ታገኛላችሁ። ችንካሮቹ የት የት ቦታ ላይ እንደሆኑ ታውቃላችሁ? ነጥብ የሚያስገኝ አይደለም ሙከራ። እሺ ዳጊ።
እግሮቹ ላይ፣ እግሮቹ ተጣሞ አንድ፣ እጆቹ ላይ አንድ፣ አንዱ እጅ ላይ አንድ፣ ሌላው እጅ ላይ አንድ፣ ከኋላው እና ከፊቱ።
እሺ፣ አምስት። ከጀርባው አንድ፣ ከደረቱ አንድ፣ በቀኝ እጁ አንድ፣ በግራ እጁ አንድ፣ እግሮቹ ተጣምረው አንድ። እሺ፣ በትክክል ተመልሷል። ሙከራ እንድታደርጉ እንድታውቁት ያህል ነው እንጂ ነጥብ የሚያስገኝ አይደለም። ምድብ 2 አራተኛው ጥያቄ የሚሆነው ከአብይ ጾም ስምንቱ ሰንበታት ውስጥ አንዱን በመምረጥ የዕለቱን ምስባክ በዜማ አሰሙ ይሆናል። ከስምንቱ ሳምንታት የሆሳዕና ተብሏል። ከሆሳዕና ውጭ ያሉትን ከሰባቱ አንደኛውን መምረጥ ትችላላችሁ። የትኛው እንደምትሉ ንገሩንና ዜማውን በዜማ ታሰማላችሁ።
የደብረ ዘይት።
እሺ።
እግዚአብሔር ገሃደ ይመጽእ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ።
እሺ፣ እግዚአብሔር ይስጥልን። የመላእክትን ጣዕመ ዜማ ያሰማልን። እንግዲህ በዜማው ላይ አስተያየት መስጠት አልችልም እኔ፣ አባታችን ቀሲስ ዳዊት በመካከላችን ስላሉ በኋላ ላይ አስተያየት ይሰጧችኋል፣ እርማትም ካለ ያስተካክሏችኋል። ምድብ 1 አምስተኛውና የመጨረሻው ጥያቄ የሚሆነው ጌታችን በተሰቀለ ጊዜ በምድር ላይ አራት በሰማይ ደግሞ ሶስት ተአምራቶች ተደርገዋል። ከነዚህ ውስጥ አራቱን በምድር የተደረጉትን ዘርዝሩ። አራት ተአምራት ተደርገው ነበረ። አራቱን በምድር የተደረጉትን ተአምራቶች ዘርዝሩ።
አንደኛው ሙታኖች ተነሱ፣ ሁለተኛው መቃብሮች ተከፈቱ፣ ሶስተኛው አለቶች ተሰነጣጠቁ እና አራተኛው ደግሞ ሁሉም መጋረጃዎች ተከፈቱ።
እሺ፣ የምን መጋረጃዎች?
የቤተ ክርስቲያን።
የቤተ መቅደስ መጋረጃዎች ለሁለት ተከፈለ። እሺ፣ በትክክል ተመልሷል። ከነሱ የቀሩትን እነሱ በምድር ያሉትን በምድር የተደረጉትን አራቱን ገልጸዋል። እናንተ ደግሞ በሰማይ ላይ የተደረጉትን ሶስቱን ታምራቶች ዘርዝሩ። ደቂቃችሁን ተጠቀሙ።
ፀሐይ ጨለመች፣ ጨረቃ ደም ለበሰች እና ከዋክብቱን ተረገፉ።
እሺ፣ በትክክል መልሳችኋል። መልሶቹ ልክ ናቸው። ነገር ግን ሰዓታችሁን በአግባቡ ስላልተጠቀማችሁ ግማሽ ነጥብ ነው የምታገኙት ማለት ነው። ስለዚህ ምድብ 1 ቅድም ግማሽ ነጥብ ተይዞላችሁ ነበረ። ተመጣጣኝ ነው ማለት ነው። እንግዲህ ሁለታችሁ ምድቦች እኩል ነጥብ አግኝታችኋል። ስለዚህ ሌላ የመለያ ጥያቄዎችን እንግዲህ ይዘን እንመጣለን ማለት ነው። ተመልካቾች አፍታ ቆይታ አድርገን ተመልሰን እንገናኛለን።
በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ይህ እንግዲህ የምትከታተሉት ዝግጅት ከኢኤንቲ ቴሌቪዥን ፕሮግራም ጋር በተልሚድ የህፃናት የስነ ጥበባት ቡድን ጋር የተዘጋጀ ዝግጅት እየተከታተላችሁ ነው። በዝግጅቱ እየተደሰታችሁ እንደሆነ እንገምታለን። እነዚህን ህፃናቶች ማበረታታት ማገዝ ያስፈልጋል። እንግዲህ አሜሪካን ሀገር ተገኝተው ለእናንተ ልዩ ዝግጅት ያቀረቡ ህፃናቶች ናቸው። እስኪ አሁንም ደግሞ የቀራቸውን ፕሮግራም አይተን ተመልሰን እንመጣለን።
እሺ፣ የመለያ ጥያቄዎችን ይዘን መጥተናል። እንግዲህ ተመልካቾች እንደተከታተላችኋቸው በሁለቱም ምድብ የነበሩ ተወዳዳሪዎች ልዩ የሆነ ፉክክር ሲያደርጉ ነበረ። ጥያቄያችን እንግዲህ ይቀጥላል ማለት ነው ውድድሩ። ለምድብ 1 የመለያ ጥያቄ የሚሆነው በአብይ ጾም 8 ሰንበታት አሉ ብለን አይተን ነበረ። ከነሱ ቅድም ከዘረዘራችኋቸው ከአራቱ ከስምንቱ አራቱን ዘወረደ፣ ቅድስት፣ ምኩራብና መጻጉዕን በዕለቱ ምን እንደሚታሰብ፣ ዘወረደ ምን ማለት ነው፣ ቅድስት ምንድን ነው፣ ምኩራብ ምንድን ነው፣ መጻጉዕስ ምንድን ነው የሚታሰበው የሚለውን አራቱን ትዘረዝራላችሁ። እሺ።
ዘወረደ ኢየሱስ ክርስቶስ ከሰማይ ወረደ። ቅድስት
መጻጉዕ በሽት አንድ በሽተኛ የነበረበት ሰውዬ ነው።
ምድብ ሁለት እናንተ ደግሞ የተቀሩትን ከደብረ ዘይት ቀጥሎ እስከ ሆሳዕና ድረስ ያሉትን አራቱን ሰንበታት ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕናን ምን እንደሆነ በዕለቱ የሚታሰበው እሱን ትዘረዝራላችሁ።
በደብረ ዘይት ቀን ላይ ኢየሱስ ክርስቶስ በደብረ ዘይት ተራራ ስለ ዳግም ምጽአቱ ያስተማረበት ዕለት ነው። ገብርኄር ማለት ታማኝ አገልጋይ ማለት ነው። ገብርኄር አንድ ባለጸጋ ሶስት ሰራተኞች አገልጋዮች ነበሩት እና ለአንዱ 5 ዲናር ሰጠ። ለሁለተኛው ደግሞ 2 ዲናር ሰጠ እና አንዱ 1 ዲናር ሰጠ። አምስት የነበረው አትርፎ ሌላ አምስት ጨመረ፣ 10። ሁለተኛው ደግሞ 2 ዲናር ነበረው፣ ሁለት ሌላ ጨምሮ አራት አረገ። ግን አንድ የነበረው ጨካኝ ባለጸጋ ነው ብሎ ደበቀውና ቆፈረው እና ባለጸጋው 10 ዲናር እና 4 ዲናር ያላቸውን እናንተ በጥቂት የታመናችሁ በብዙ ሾማችኋለሁ አለ። ግን የደበቀውን ጣሉት አላቸው።
ኒቆዲሞስ እና ሆሳዕና ይቀራቸዋል። ሰዓታችሁ ሊያልቅ ነው። ኒቆዲሞስ።
እሺ፣ ኒቆዲሞስ አይሁድ ነበር እና ያስተምር ነበር። ግን ሌሊት ሌሊት እየመጣ ኢየሱስ ክርስቶስ ይማር ነበር ከኢየሱስ ክርስቶስ እና ስለ ዳግመኛ መወለድ ስለ ይማር ነበር።
እሺ። ሆሳዕና።
ሆሳዕና ማለት መድኃኒት ማለት ነው። እና በሱ ቀን ልጆች፣ ወላጆች፣ ሁሉም ሰው ሆሳዕና በአርያም እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ልጆች ሁሉም ሰው ሆሳዕና በአርያም እያሉ እየዘመሩ እና ኢየሩሳሌም የሄደበት።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። ጥሩ አድርጋችሁ መልሳችሁታል። ስለዚህ ምድብ ሁለት ሙሉንም አራቱንም ጥሩ አድርጋችሁ አብራርታችኋል። እንግዲህ ተመልካቾቻችን እንደተመለከታችሁት በሁለቱ ምድብ ያደረጉት ውድድር እጅግ የሚገርም ፉክክር ነበረ። በመጨረሻው የመለያ ጥያቄ ላይ ምድብ አንድ የተወሰነ መልሶችን አንስተዋል። ምድብ ሁለት ላይ ደግሞ በደንብ አብራርተዋል። ስለዚህ አሸናፊውን የምንገልጽበት ሰዓት ነው። በዚህ ውድድር ላይ አሸናፊ የሚሆነው ምድብ ምድብ ሁለት ይሆናል። አጨብጭቡላቸው። ውድድር መሸነፍና ማሸነፍ አለ አይደለም? ማሸነፍ ሲኖር አሸናፊ ማድነቅ አለ። መሸነፍ ሲኖር ደግሞ የበለጠ ለመስራት መትጋት ያስፈልጋል እንጂ ማዘን አያስፈልግም። ሁላችሁም ጎበዞች ናቸው። እግዚአብሔር ይስጥልን። እዚህ ስቱዲዮ ድረስ ተገኝታችሁ ውድድሩን ስላደረጋችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። በቀጣይ የምንሄደው ወደ ሽልማቱ ይሆናል። ሽልማቱን ስፖንሰር አድርገው ያዘጋጁልን ዜማ ገበያ ነው። የዜማ ገበያ ባለቤት ቀሲስ ዳዊት ወደዚህ ወደ መድረክ መጥተው ያዘጋጁትን ሽልማት ይሰጧቸዋል ማለት ነው። የዜማ ገበያ ባለቤት ደግሞ ቀሲስ ዳዊት በመካከላችን ተገኝተዋል። እሳቸው ሽልማቱን ለተወዳዳሪ ልጆች ይሰጣሉ። እንግዲህ ወደ ሽልማቱ ነው የምንሄደው። ቀሲስ ከዛ በፊት ልጆቹን የሚሏቸው ካለ እንግዲህ።
እሺ፣ በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ።
ፍስሐ ወሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በመላው ዓለም ያላችሁ ኦርቶዶክሳውያን ክርስቲያኖች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ጥያቄና መልሳችሁን ተከታትለናል። በእውነት ትልልቅ ወጣቶች እንኳን ሊመልሷቸው የማይችሉትን ጥያቄዎች በአግባቡ በሀገራችሁ ቋንቋ ተወልዳችሁ ያደጋችሁት በውጪም ቢሆን ባደጋችሁበት ደማችሁ ባለበት በሀገራችሁ በኢትዮጵያ ቋንቋ በደንብ አድርጋችሁ ሃይማኖታችሁን፣ ባህላችሁን፣ ትውፊታችሁን ስትገልጹ ሰምተናል። እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ። ልጆች ማወቅ ያለባችሁ እንደዚህ መርሃ ግብሮች የሚዘጋጁት ይሄንን መርሃ ግብር የሚያዘጋጁት ሰዎች የሚደክሙት እናንተ ሃይማኖታችሁን ሀገራችሁን እንድታውቁ በደንብ አውቃችሁ ወዳችሁ ለሌላው ዓለም ደግሞ በደንብ እንድታሳውቁ የሐዋርያትን ስራ እንድትሰሩ። ቅድም ስለ ሐዋርያት ስትጠየቁ ነበር አይደለም? ሐዋርያት ምንድነው ያደረጉት? ከአምላካቸው ከአባታቸው ከኢየሱስ ክርስቶስ የተማሩትን ወተናገሩ በነገረ ኩሉ በሐውርት በቋንቋዎች ሁሉ ከ72 በላይ በሆኑ ቋንቋዎች እየዞሩ ኦርቶዶክሳዊት ሃይማኖታችንን አስፋፍተዋል አይደለም? ስለዚህ እናንተም በዚህ ባላችሁበት ሀገር ስለ ሀገራችሁ ስለ ኢትዮጵያ፣ ስለ ቤተክርስቲያናችሁ፣ ስለ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ እምነት በሰፊው ማስተማር ማሳወቅ ለሌላው ዓለም ሕዝብ ማሳወቅ ይጠበቅባችኋል ማለት ነው። የዜማ ገበያ የኛ ድርጅታችንም አገር የምትቀየረው ሕፃናትን ኮትኩቶ በማሳደግ ነው ብሎ ስለሚያምን በደስታ ለዚህ ጥያቄና መልስ ውድድር አሸናፊዎች የሽልማት ስጦታ ስፖንሰር እንድናደርግ ስንጠየቅ በደስታ ነው የተቀበልነው። በመሸለማችን ደስታ ይሰማናል፣ እናንተን በመሸለማችን ደስታ ይሰማናል ማለት ነው። በገበያችን ብዙ የህፃናት አልባሳት፣ የሀገር ባህል መገለጫ ልብሶችና ጌጣጌጦች እንዲሁም ደግሞ ነዋያተ ቅድሳት፣ የቤተክርስቲያን ነዋያተ ቅድሳት እንዲሁም ደግሞ የዜማ መሳሪያዎች መሰንቆ፣ በገና፣ ክራር፣ ዋሽንት፣ መለከት፣ እምቢልታ እነዚህን የመሳሰሉ ከበሮን ጨምሮ የዜማ መሳሪያ ጸናጽሉ፣ መቋሚያው፣ ሁሉም መሳሪያዎች በእኛ ገበያ ውስጥ ይገኛሉ። ከዚህ በፊት በዚህ በሰሜን አሜሪካ አልነበረም። አሁን ግን ወደ ኢትዮጵያ ሄዶ መግዛትን ለማስቀረት የዜማ ገበያ ለመላው አሜሪካና ካናዳ ላሉ ሕዝበ ክርስቲያን እነዚህን ነዋያተ ቅድሳት በሰፊው በማቅረብ ላይ ይገኛል፣ እያከፋፈለም ይገኛል። ከዛም ባሻገር የራሱ የሆነ ሬስቶራንት ያለው የራሱ የሆነ ብዙ ቅመማ ቅመሞች፣ ምግቦች ያሉት ትልቅ ሰፊ ድርጅት ነው የዜማ ገበያ። ስለዚህ ከወላጆቻችሁ ጋር መጥታችሁ ደግሞ እንደዚሁ በዜማ ገበያ በዓል በምትችሉ ጊዜ እንድታሳልፉ አሁንም በድጋሚ ዜማ ገበያ እናንተን ይጋብዛል። ስትመጡ ደግሞ በደንብ አድርገን እናስተናግዳለን። ይህን መርሃ ግብር በዚህ የሚከታተሉ በዚህ በሰሜን አሜሪካ በቨርጂኒያ ግዛት ውስጥ በፌርፋክስ County Richmond Highway ላይ 8714 Richmond Highway ላይ የዜማ ገበያችን አድራሻ ነው። እዛ መጥተው የሚፈልጉትን ነገር እንዲስተናገዱ በዚሁ አጋጣሚ መጋበዝ እወዳለሁ። እግዚአብሔር ይባርካችሁ። ለብርሃነ ትንሣኤው ያደረሰን አምላክ ለብርሃነ ዕርገቱ ደግሞ በሰላም ያድርሰን። አሸናፊዎች የተዘጋጀላቸው ስጦታ አለ። ስለዚህ እሱ እየቀረበ እያጨበጨባችሁ ደስ እያላቸው ለአሸናፊዎች ስጦታውን እንሰጣለን ማለት ነው። እሺ፣ የመጀመሪያው ስጦታ ይሄ የዳዊት ስጦታ ነው። ዳዊት ስጦታውን ይወስዳል። እግዚአብሔር ይባርክ። እስከንሳል። እግዚአብሔር ይባርክ፣ እግዚአብሔር ያሳድግህ። እሺ፣ ሁለተኛው ስጦታ ይሄ እንዲሁ የዳግም ስጦታ ነው። እግዚአብሔር ይባርክህ፣ እግዚአብሔር ያሳድግህ። ይሄ ደግሞ የራኬብ ስጦታ ነው። እግዚአብሔር ይባርክሽ፣ እግዚአብሔር ያሳድግሽ። እሺ፣ መጀመሪያ እነሱ ይክፈቱት አይደል?
አዎ።
የእነሱን ስጦታ አይተን ከዛ ደግሞ እናንተም ስጦታ ካላችሁ ደግሞ የእናንተን እናያለን። ምንድን ነው የያዛችሁት? ላዩ ላይ መስቀል አለ።
በጣም ያምራል፣ ልዩ ነው።
አንገታችሁ ላይ የምታደርጉት መስቀል፣ ምናልባት የመጣላችሁ ስጦታ እንዲቀየር የምትፈልጉ ከሆነ ወላጆቻችሁን ይዛችሁ ሱቅ ድረስ መጥታችሁ በልካችሁ ማስቀየር ማስተካከል ትችላላችሁ። እሺ፣
እሺ።
እስቲ ያሳይን ራኬብ። ጎሽ፣
እንዴት ያምራል!
በጣም ደስ ይላል።
ክፍት አድርገሽ ቀሚሱ ወደ ላይ አድርገሽ።
መልካም ዳጊም ቢያለ suspense እያረከው ነው።
አመሰግናለሁ።
እሺ፣ ለአሸናፊዎቹ ለነ ራኬብ የተዘጋጀው ስጦታ ይሄንን ይመስላል።
በደንብ አመስግኑ እግዚአብሔር። ዳንስ አሸነፉ
እሺ፣ ባህላችሁ ቅድም ሲነገር እንደነበረው ስለ ቅድስት ሀገር ስለ ኢትዮጵያ እንድታውቁ ባህላዊ የኢትዮጵያ አለባበስን እንድታውቁ እንድትወዱ የሚያደርግ ባህላዊ ልብስ ነው። ቤተክርስቲያን ስትሄዱ የምትለብሱት ልብስ ነው።
አዙሮ ላይ
ሁለተኛው ስጦታ ደግሞ ለእናንተ የተዘጋጀ ነው። ቅድም እንደተገለጸው ባዘጋጇ እነሱ አሸነፉ ማለት እናንተ አልተሳተፋችሁም ማለት አይደለም። ነገ የሚቀጥለው መርሃ ግብር ላይ ደግሞ እናንተ ማሸነፍ አለባችሁ። እሺ፣ ሌላ ስጦታ እንዲሁ ደግሞ ይዘጋጅላችኋል። የእናንተን ስጦታ ደግሞ እንደዚሁ እንሰጣችኋለን ማለት ነው። ይሄ የአርሱ ስጦታ ነው። እግዚአብሔር ይባርክሽ፣ እግዚአብሔር ያሳድግሽ።
አመሰግናለሁ።
ይሄ ደግሞ ለሶፊ የተዘጋጀ ስጦታ ነው። እግዚአብሔር ይባርክህ። ድምፃዊ ዲያቆን በጣም እግዚአብሔር ይባርክህ። ይሄኛው ደግሞ ለሚኪ ነው። አጨብጭቡለት ለሚኪ፣ ለናቲ፣ ናናቲ እግዚአብሔር ይባርክህ።
ናቲ
ጎበዝ፣ እግዚአብሔር ያሳድግህ። እና መልሱን ላዘጋጀችው ለመስቲ የተዘጋጀ ስጦታ ነው። እሷም ደግሞ በደንብ አድርጋ እናንተን ለዚህ ስላበቃች እዚህ ስላደረሰች ደግሞ እሷም ስጦታ ይገባታል። ይኸው ለእሷ እግዚአብሔር ይባርክሽ።
አሜን።
ዜማ ገበያ ለእሷም ስጦታ አዘጋጅቷል ማለት ነው።
እሺ እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
ፍቱና አሳያቸው። መወዳደር ብቻ ሳይሆን ማወዳደርም ያሸልማል ማለት ነው።
አዎ ክፈችው።
ክፈቱ።
ለናቲና ለሶፊ ደግሞ የተዘጋጀው ስጦታ ይሄ የማ ባንዲራ ነው?
ኢትዮጵያ።
ቺን ሀገራችሁን ኢትዮጵያን እንድትወዱ ስለ ኢትዮጵያ በደንብ እንድታውቁ ሀገራችሁ ኢትዮጵያን እንድታስታውሱ ጥሩ ስጦታ ነው። ዜማ ገበያ ያዘጋጀላችሁ። እሱን ለብሳችሁ መስቀላችሁን አድርጋችሁ ማንነታችሁን፣ ኢትዮጵያዊነታችሁን፣ ኦርቶዶክሳዊነታችሁን ትመሰክሩበታላችሁ ማለት ነው። እሺ።
እዚህ ድረስ ተከፍቷል።
አንቺ ምንድን ነው ያገኘሽው?
በቃ እንደገና
ደብተር ነው ያገኘሁት።
ነው ክፈችው፣ ክፈችው፣
አይ ክፈችው ክፈችው ክፈችው።
አዎ ማየት ፈልገዋል እነሱ።
እንደገና ይከፈት።
ክፈችው።
እንዲሁ ራሱ በጣም ያምራል አይደል?
ያ
ገምት ውስጥ ምን ሊሆን ይችላል?
ብር ብር።
አረንጓዴ ቢጫ ይታያል።
ፖስት ካርድ የሚሆነው ፖስት ካርድ።
አረንጓዴ ቢጫ የሆነ ነገር አለ።
Oh no, it's not this.
ያ በልዩ ዲዛይን የተዘጋጀ scarf ነው። አንገት ላይ የሚደረግ ነው።
Scarf።
የኔ suspense ሆነ አይደል?
አይመስልም።
አይመስልም? አትከፈት።
መጋረጃ ነው የሚመስለው።
ያው አንገት ላይ የሚታሰር scarf ነው።
ሰዓሊ ብትሆኑ ታውቁት ነበረ።
እኔ ሰዓሊ ነኝ።
Wow.
Egypt ነው የሚመስለው። ነው።
እንደዚህ ይደረጋል። ይሄ hand made ነው። Hand made የተዘጋጀ ነው። እዚሁ አሜሪካን ሀገር የሚኖር ሰዓሊ አለሜ ያዘጋጀው ድንቅ scarf ነው። ስለዚህ እግዚአብሔር አምላክ ሀገራችሁን ሃይማኖታችሁን ወዳችሁ እስከ መጨረሻው ድረስ እንድትጸኑ በጥበብ በሞገስ እንዲያሳድጋችሁ እንመኛለን። እግዚአብሔር ይባርካችሁ። እሺ፣ ዳቦን እንቆርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አኮቴተ ስብሐት ወክብር ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ይባርክልን። መልካም የትንሣኤ በዓል ያድርግልን።
እንግዲህ ቀሲስ እዚህ ድረስ መጥተው ለልጆቹ ማበረታቻ የሚሆን ሽልማት ስላበረከቱልን በመካከላችንም ስለተገኙ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ከመጡ አይቀር ደግሞ ያው ዜማዎትን ፈልገን ነው እና የምናገኘው፣ ለልጆቹም እዚሁ አንድ ዜማ ቢያሰሙን ፈቃዶት ከሆነ።
እሺ፣ በትንሣኤ ማህሌት ከሚባለው ቃለ እግዚአብሔር ውስጥ አንድ ወረብ በአማርኛና በግዕዝ ሁሉም እንዲሰማው በትርጓሜም አንድ ዜማ እንላለን። ከዛ በጋራ ደግሞ አብረን እንዘምራለን። እሺ። ዮም ፍስሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዛሬ ደስታ ሆነ በክርስቲያን ሰንበት ተነስቷልና ክርስቶስ ከሙታን ቀደሳ ወአክበራ ቀደሳ ወአክበራ ወአልዓላ እምኵሎን መዋዕል ቀደሳ ታከበራት ለይቶ አከበራት ከፍ አደረጋት ከሁሉም ሁሉም ሰው ትርጓሜውን እንዲረዳ በአማርኛና በግዕዝ ነው የዘመርነው።
እንግዲህ በ ENT እና በተልሚድ የህፃናት የስነ ጥበባት ቡድን የተዘጋጀላችሁ የዓመት በዓል ፕሮግራም ይህንን ይመስል ነበር። በዝግጅታችን እንደተደሰታችሁ ባለሙሉ ተስፋ ነን። እነዚህ ህፃናቶች በተለያዩ ዝግጅቶች ከእንግዲህ በኋላ ከ ENT የቴሌቪዥን ፕሮግራም ጋር አብረው ይመጣሉ። ከእናንተ ጋር የሚታዩበት ልዩ ልዩ ዝግጅቶች እናዘጋጅላችኋለን። ይህንን ዝግጅት እንዲደምቅ ለተባበሩን ስፖንሰር በማድረግ ዜማ ገበያ፣ ሪችማንድ highway ላይ የሚገኘው የዜማ ገበያን ለህፃናቶቹ ልዩ ሽልማት በመሸለም ስለተባበረን እጅግ አድርገን እናመሰግናለን። እንግዲህ በተለያዩ ዝግጅቶች ከነዚህ ከህፃናቶች ጋር እስክንገናኝ ድረስ የዛሬው ፕሮግራማችን በዚህ ተጠናቋል። እናመሰግናለን። ጤና ይስጥልኝ። ዓመት በዓሉ የሰላም፣ የደስታ፣ የፍቅር ለመላው የክርስትና እምነት ተከታዮች በሙሉ እንዲሆን እንመኛለን። ይህ ENT ኢትዮጵያ ኔትወርክ ቴሌቪዥን ነው።